ሰላም ጤና ይስጥልኝ። ዜና እናሰማለን። በቅድሚያ አርዕስቶቹን። በአድዋ አቅራቢያ የሚገኝ የመሳሪያ መጋዘን በሰው አልባ ጀት በደረሰበት ጥቃት ሙሉ በሙሉ መውደሙ ተረጋገጠ። ሁለት የአዲስ ከተማ ክፍለ ከተማ ከፍተኛ አመራሮች የሽብር ቡድን አባል ሆነው ተገኙ። የኦነግ ሸኔ ታጣቂዎች ጥቃት አደረሱ። በህወሓት ኃይል ላይ የተወሰደው የመጀመሪያው ዙር ዘመቻ በስኬት እንደተጠናቀቀ ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። የመከላከያ ሰራዊት ከየትኛውም አቅጣጫ ሊሰነዘር የሚችልን ጥቃት በብቃት መወጣትና መቀልበስ የሚያስችለው ቁመና ላይ ይገኛል ተባለ።
ወደ ዝርዝር ዜናዎቻችን እናልፋለን። እስከ መጨረሻ አብራችሁን ቆዩ። በአድዋ አቅራቢያ የሚገኘው የመሳሪያ መጋዘን በሰው አልባ ጀት በደረሰበት ጥቃት ሙሉ በሙሉ መውደሙ ተረጋገጠ። ይህ ከአድዋ 15 ኪሎ ሜትር ርቀት ላይ ዙፋን በምትባል አነስተኛ ከተማ አቅራቢያ የምትገኝ ማይቀንዲህ የምትባል ቦታ ነች። በዚህ ቦታ ካለው የአለማየሁ ከተማ መንገድ ስራ ኮንስትራክሽን ካምፕ በቅርብ ርቀት ላይ ያለው የመሳሪያ መጋዘን ነው። እዚህ መጋዘን ውስጥ ከከፍተኛ አውዳሚ መሳሪያ እስከ መካከለኛ የጦር መሳሪያ ተቀምጠውበት የነበረ ሲሆን የኢፌድሪ አየር ኃይል በወሰደው የሰው አልባ ጀት ጥቃት ሙሉ በሙሉ ወድሟል።
ሁለት የአዲስ ከተማ ክፍለ ከተማ ከፍተኛ አመራሮች የሽብር ቡድን አባል ሆነው ተገኙ። ህንፃ ተክለ ብርሃን ይባላል። የአዲስ ከተማ ክፍለ ከተማ ወረዳ 08 መርካቶ ዋና ስራ አስፈጻሚ የነበረ፣ በኋላ በእድገት የክፍለ ከተማ ፐብሊክ ሰርቪስና የሰው ሀብት ልማት ጽሕፈት ቤት ኃላፊ የነበረ ነው። ሁለተኛ ገብረትንሳኤ አርአያ የአዲስ ከተማ ክፍለ ከተማ ወረዳ 02 ዋና ስራ አስፈጻሚ የነበረ፣ በእድገት የክፍለ ከተማ ወጣቶችና ስፖርት ጽሕፈት ቤት ኃላፊ እንዲሁም የቴክኒክና ሙያ ጽሕፈት ቤት ኃላፊ የነበረ፣ በቅርብ ጊዜ ከአመራር የተቀነሰ ነው። ሁለቱም የሽብር ቡድን አባል መሆናቸውን መረጃዎች አስታውቀዋል።
የኦነግ ሸኔ ታጣቂዎች ጥቃት አደረሱ። በምስራቅ ወለጋ ዞን ኪራሞ ወረዳ ባጃ ቀበሌ ሰጊ በተባለች ስፍራ በርካታ የኦነግ ሸኔ ታጣቂዎች በአማራ ተወላጆች ላይ ዛሬ ማምሻውን ተኩስ ከፍተው በሰውና በንብረት ላይ ከፍተኛ ጉዳት ማድረሳቸውን የአካባቢ ነዋሪዎች ገልጸዋል። አርሶ አደሩ የኦነግ ሸኔ ታጣቂዎችን ለመመከት ጥረት እያደረጉ ቢሆንም የመንግስት ታጣቂዎች በአስቸኳይ ካልደረሱላቸው ከፍተኛ ጉዳት ሊደርስ እንደሚችል አስታውቀዋል። ነዋሪዎቹ አክለውም የመከላከያ ሰራዊት ትላንት ጥቅምት 26 2013 ዓመተ ምህረት አካባቢውን ለቀው መውጣታቸውን ተከትሎ የኦነግ ሸኔ ታጣቂዎች ወደ አካባቢው እንደገቡ ነው የገለጹት። እስካሁን ግን በጥቃቱ ምን ያህል የሰው ሕይወት እንደጠፋና ምን ያህል ሰው እንደቆሰለ የታወቀ ነገር የለም። ይህ በእንዲህ እንዳለ በምስራቅ ወለጋ ኪረሞ ወረዳ የሸኔ ታጣቂዎች በህዝብ ላይ ሊያደርሱ የነበረውን ጥቃት በሚሊሻና በህዝብ ትብብር ከሽፏል። ታጣቂዎቹ በተወሰደባቸው እርምጃ አካባቢውን ለቀው ፈርጥጠው ጠፍተዋል። ህዝብና ሚሊሻ ተደራጅተው ራሳቸውንና አካባቢያቸውን መጠበቅ አለባቸው ተብሏል።
በህወሓት ኃይል ላይ የተወሰደው የመጀመሪያው ዙር ዘመቻ በስኬት እንደተጠናቀቀ ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። ጠቅላይ ሚኒስትር አብይ አህመድ በስግብግቡ የህወሓት ኃይል ላይ የተደረገው የመጀመሪያው ዙር ዘመቻ በስኬት መጠናቀቁን አስታውቀዋል። ጠቅላይ ሚኒስትሩ በሰጡት መግለጫ የአየር ኃይል በወሰደው እርምጃ በተለያዩ ስፍራዎች ላይ የነበሩ ሮኬቶችን ጨምሮ ሌሎች የተለያዩ ከባድ የጦር መሳሪያዎችን ሙሉ በሙሉ ማውደም መቻሉን ገልጸዋል። ሮኬቶቹ እስከ 300 ኪሎ ሜትር መወንጨፍ የሚችሉ በመሆናቸውና በወንጀለኛው ቡድን ሮኬቶችን የመጠቀም ፍላጎት በመኖሩ በመቀለና አካባቢዋ በነበረው የከባድ መሳሪያ ማስቀመጫ ላይ የአየር ኃይሉ እርምጃ እንዲወስድ መደረጉ ተገልጿል። ጠቅላይ ሚኒስትሩ በመግለጫቸው ሶስት ዋነኛ ዓላማዎችን ዘርዝረዋል። የመጀመሪያው ዓላማ ጥቃቱን መግታት የነበረ ሲሆን በዚህም ጥቃት የተሰነዘረባቸው አካባቢዎች የመከላከያ ሰራዊት ያልነበረባቸው ቢሆንም ከተለያዩ አካባቢዎች በመንቀሳቀስ ሙሉ የሎጂስቲክና የኃይል አቅርቦት መጠናቀቁን አንስተው የጠላት ጉዞ ሙሉ ለሙሉ ማስቆም፣ መግታትና ተጨማሪ ጥቃት መሰንዘር ወደማይችልበት ደረጃ አድርሰነዋል ብለዋል።
ሁለተኛው ዓላማ ደግሞ የመከላከያ ኃይልና የፖሊስ ሰራዊት የደረሰበትን ጥቃት ተከትሎ ይህን ኃይል የመታደግና ወሳኝ ሀገራዊ ንብረቶችንና ትጥቆችን የመታደግ ስራ እንደነበር አብራርተዋል። ከዚህ አንጻርም በባድመ ግንባር፣ በጾረና፣ በዛላምበሳ በዋና ዋና ቦታ ተሰልፈው ያሉ የሰራዊት አባላትና ትጥቆቻቸው ከጠላት ፍላጎት ውጭ እንዲሆኑ ማድረግ መቻሉን ነው የተናገሩት። እንዲሁም የጠላትን የማድረግ አቅም ማዳከም እንደነበረ ያነሱት ጠቅላይ ሚኒስትሩ ይህም መሳካቱን ነው የገለጹት። ይህ ስግብግብ ጁንታ ለሕግ እስከሚቀርብ ራስንና ሀገርን ከጥቃት የመከላከል ስራው ተጠናክሮ ይቀጥላልም ብለዋል። ጠቅላይ ሚኒስትሩ በመግለጫቸው ይህን ቡድን በአጭር ጊዜ ውስጥ በማስወገድ ለትግራይ ሕዝብ፣ ለመከላከያ ሰራዊትና ለፖሊስ ኃይል እፎይታና ሰላም በመስጠት የእርሻ ስራችንን መሰብሰብ የሚያስችል እቅድ መዘጋጀቱንም ተናግረዋል። በቀጣይም ይህ ዘመቻ ሲጠናቀቅ ዝርዝር ጉዳዩን ለሕዝብ ይፋ እንደሚደረግም ገልጸዋል።
ህወሓት በወልቃይት፣ በራያ፣ በአላማጣ፣ በዳንሻ፣ በሁመራ፣ በጠለምት፣ በአዲ አርቃይና በማይጠብሪ እጅግ አደገኛ ቦምቦችንና ፈንጂዎችን ቀብረው እንደሄዱ ተረጋግጧል። የአማራ ፋኖ ሚሊሻ እንዲሁም የአካባቢ ነዋሪዎች የመከላከያ ፈንጂ አምካኝ ቡድን አካባቢውን ከማጽዳታቸው በፊት ቀድማችሁ ለመንቀሳቀስ እንዳትሞክሩ ተብሏል።
የመከላከያ ሰራዊት ከየትኛውም አቅጣጫ ሊሰነዘር የሚችልን ጥቃት በብቃት መወጣትና መቀልበስ የሚያስችለው ቁመና ላይ ይገኛል ተባለ። ከሀገር ውስጥም ሆነ ከውጭ የሚሰጠውን ማንኛውንም ህዝባዊ ተልዕኮ በብቃት እየፈጸመ ስሙ በተባበሩት መንግስታት ድርጅት፣ በአፍሪካ ህብረት እና በምስራቅ አፍሪካ በጉልህ የተጻፈለት ጀግናው የመከላከያ ሰራዊት ዛሬም እንደ ትናንቱ ከየትኛውም አቅጣጫ ሊሰነዘር የሚችልን ጥቃት በብቃት መወጣትና መቀልበስ የሚያስችል ቁመና ላይ እንደሚገኝ የብልጽግና ፓርቲ አስታወቀ። ፓርቲው ደከመኝን የማያውቀው ሰራዊቱ በማህበራዊና በሰብአዊ ጉዳዮች ላይ ከህዝብ ጎን ሲሰለፍ መቆየቱን አስታውሰዋል። አርሶ አደሩን ከማረስ ጀምሮ ምርቱን ጎተራ እስከ ማስገባት ባለው ሂደት ውስጥ በማገዝ እንዲሁም ሰዎች በደም እጦት ምክንያት ለሞት እንዳይዳረጉ ደም በመለገስ ማህበራዊ ኃላፊነቱን እንደሚወጣም አንስተዋል። በተጨማሪም የኮሮና ቫይረስ ኢትዮጵያ ከገባበት ጊዜ ጀምሮ ለተቸገሩ አቅመ ደካማ ወገኖችና ችግር ውስጥ ላሉ የማህበረሰብ ክፍሎች ድጋፍ በማድረግም አለኝታነቱን በተግባር አሳይቷልም ነው የተባለው። በቅርቡ በአጥፊውና ዘራፊ የህወሓት ቡድን በተቀነባበረው ሀገርን የማጥፋት ሴራ አንዱ አካል የሆነውና ሊተገበር ቀርቶ ሊታሰብ የማይችል ድርጊት በሰሜን እዝ መከላከያ ካምፕ ላይ ጥቃት ከመሰንዘሩ በላይ የዘረፋ ሙከራዎች መደረጋቸውን አስታውሰዋል። ለህዝብና ለሀገር መሰል ሀገራዊ ተልዕኮችን በብቃት መፈጸም ለቻለው ጀግናው የመከላከያ ሰራዊት ምላሹ ጥይት ሆኗልም ነው የተባለው። ድርጊቱ ህዝብን ያስደነገጠና ሀገርን መካዳቸውን ለኢትዮጵያውያን ያሳዩበት መሆኑንም አስታውቀዋል። ለህዝብ ደጀን የሆነን ሰራዊት ከህዝብ ወጥቶ ለህዝብ አለኝታ የሆነ መከላከያ ላይ የተኩስ እርምታ መክፈቱንም ነው ያስታወሱት። እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share
Like፣ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም
መልካም ጊዜ። እንወዳችኋለን፣ እናከብራችኋለን። Bye bye።